የሁላችንም ጥያቄ የፈጠረብን ፈኪያ ለምን ነው ቪዲዮ ማትለቅ? ፈኪያ ለምን ነው በራሷ ቤት የማትመጣ? ፈኪያ ለምንድን ነው በየሰው ቤት እየሄደች እያንዳንዱ ሰው የምታሳድግ የምትሉ ልጆች ያው በጣም አንዳንዶችም አላችሁ። እንግዲህ ፈኪያ ያው ያለችበትን ጉዳይ ባለፈው ተናግራለች። የሁላችንም ጥያቄ ነው። ይህም ቪዲዮ እስከ መጨረሻው አዳምጡት። አንዳንድ ነገር ልላችሁ እወዳለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም እያለሁ እኔ ደህና ነኝ አልሐምዱሊላህ። ዛሬም በፈኪያ መጥቻለሁ። በፈኪያ ምን ይዘሽ መጣሽ እንዳላችሁኝ እንደምትሉኝ አልጠራጠርም። ፈኪያው ብዙ ጊዜ እንግዲህ በቤቷ በተለይ ያኔ ወደ ክፍለ ሀገር ከተመለሰች አንስታ በራሷ ቤት አንዴ ሁለቴ እንደዚያ ነው የተፖሰተ። ከዚያ በኋላ ያው ጠፋች ማለት ነው። ቢያንስ 3 ቀን 4 ቀን ወደ 5 ቀን እየሆናት ነው። ይሄ ሁላችንም አንዳንድ ጥያቄዎችን ፈጥረውብናል። እንደዚህ በቴሌግራምም በዚያም በዚያም ያው text ስናደርግላት ብዙ ማትመልስም ያው ከስራ ጋር ስለምትሆን ብዙ የስልክ ጥሪም ሊኖር ይችላል፣ ሜሴጆችም ሊበዙባት ይችላል። ለዚያ ለዚያ ነው መሰለኝ እና ብቻ ያው ብዙም አልመለሰችም። እና ሁላችንም ለምን ቪዲዮ ማትለቅ እያልን ይቺ ልጅ ለምንድን ነው ወደ ሚዲያ እንደዚህ ልቦ የተሰበረ እያልን ነበረ ማለት ነው። እና እሷ ያው በአንዳንድ ቤት እናያታለን። አሁን ዛሬ በሆነ ቤት ያው እንግዳ ላይ ቀርባ ሄዳ ነበረ። ባለፈውም እንደዚህ ግን መሆን የነበረበት ፈኪሀ በራስሽ ቤት ያው ብትመጪ በጣም ህዝቡ እየጠበቀች ነው። እንዴ እናንተ ለህዝብ ስትሉ ለ audience ኦቻችሁ ስትሉ ክብር ስጡ እንጂ ማለት ነው። እንዴ ምን እኛ እኮ audience ኦቻችሁን እኛ ካላየንላችሁ ማን የላችኋል? እና ያው ክብር ለ audience መሰጠት አለበት። ምንም ቢሆን ምንም ቢሆን 10 ደቂቃም 5 ደቂቃም ቪዲዮ መለቀቅ አለበት ማለት ነው። ፈኪያ ያው በዚሁ አጋጣሚ እየሰማች ከሆነ ያው ክብር ስጡን ነው የሚባል እንደዚያ ነገር ብቻ አክብሩን። ብዙ ሰው እየፈለገች ነው። በጣም ብዙ ሰው እየጠበቀች ነው። እንደገና ብቻ የሆነ አለሁ ለማለት እንትን ነው። ብቻ እኛ ፈኪያ በየሄደችበት ቤት የሆነ እንሄዳለን። የሚወዱትን ሰው አንዳንዴ ገደል ቢገቡም አብረን ገደል እንገባለን ይባላል። እኔ ፈኪያ በየሄደችበት የሆነ የምከተላት ማለት ነው። እና እሷ ስለዚህ ደህና ናት። እንግዲህ ዛሬ ትመጣለች ብለን ጠብቀን ነበር። ዛሬም አልመጣችም። ትናንትናም ጠብቀን ነበር፣ አልመጣችም። ጆሲም ይኸው እኛ ደህና ነን እኛ ደህና ነን ይላልኝ። ወይ ደህንነታቸውን ወይ አይቀርብልን ጆሲው። እሱማ ያው ሙንኪል ከአቅሙ በላይ ሊሆንም ያኔ ከአቅሙ በላይም ሊሆንበት ይችላል። ብቻ በጣም ከባድ ነው። በሰው ላይ ዝም ብለን የምንፈርድ ትንሽ ከበድ ይላልኝ። እንደገና ብቻ ብዙ ብዙ ነገር ሊኖር ይችላል እንደ ዝም ብለን ስናስበው ማለት ነው። ግን ለምን ጠፋች? ያው ችግር የለም ሰዎቹን አሳድጊ፣ ለሰዎችሽ ያው share ማድረግሽ ሰዎችን እየሄድሽ ማገዝሽ እኮ ይሄ በጣም ሀሪፍ ስራ ነው። አዎ የመሰለን ትልቆች YouTuber ኦች ማንንም ዝቅ ብለው አያዩም። ግን እሷ መሻላ በቤቷም ትሸርትላቸዋለች። አንዳንድ ነገር ከየሄደች በቤቷም ትሰራላቸዋለች። እኛ አትስሪ እያልን ሲሆን ግን በቤትሽ ደግሞ more ብትመጪ ደግሞ በጣም ያምራል። ብዙ audience ኦች እየጠበቁሽ ነው። ያው እንግዲህ እንደተመቸሽ የኔ እህት ማለት ነው። ሲመችሽ ያኔ እንጠብቅሻለን ሲመችሽ ማለት ነው። ጆሲ ደግሞ ዛሬ ጆሲ ያው ይመጣል መሰለኝ ከመቅዲ ጋር። ያው መቅዲዬም በጣም ተናፍቃ ነበረ እና አሁን ትናንትና ያው አብሮ ያበደ ስጦታ ያው ሲለና የብቻኛ ተስፋ አልቆረጥንም ነበር። ጆሲ ሁሌም ሰላም ነን አዲስ ነገር አለ ምናምን ምናምን ሲለና ሁላችንም ልባችን ያኔ የሚፈልገው ነገር አለ አይደለም፣ እንደዚያ ነገር እየመሰለን ነበረ። ያው ምንም ማለት አይደለም ብቻ በጣም ተናፍቃለች ፈኪሀ ማለት ነው። በጣም ብዙ ሰዎች ይወዱሻል። እንደገና ደግሞ ያው 70,000 ገብተሻል መብሩክ ብያለሁኝ። እንደገና ያው ወደ 100,000 እየተጠጋሽ ነበር። ብቻ ከአንቺ በጣም ብዙ ነገር እየጠበቅን እንደዚህ ባጭሩ ባታቋጨው ብዬ ተመኘሁልሽ ማለት ነው። መፈኪያ እህቴ። እንደገና ደግሞ ቆይ ማረ እናንተ እያዳምጡኝማ የሆነ ጥያቄ ልጠይቃቸው። ማናት እቺ ሶፊ ማለት ነው። እነ ሶፊ እነ ራዱ ምናምን ምናምን ነገር ለምንድን ነው እነሱ አብረን እንስራ ምናምን ነገር የማይሏት? እኔ እኮ ሰው ግን ፈኪያን የሚፈልጋት ለጥቅም ነው እንዴ? ፈኪያ ማለት ነው። እንዴት ነው ይቺ ልጅ ለጥቅም ብቻ የሚፈልጓት? እንደዚህ እኮ መስራት ሲደብራት ምናምን ነገር እኛ አለንልሽ እያሉ የሆነ መዝናኛ ቦታ ወደ ካፌ ቦታ ምናምን ምናምን ነገር እየወሰዱ ለምን ነው ዘና ፈታ የማያደርጓት? ከዚያም በኋላ ሞራሉ ግን 4 ቀን 5 ቀን ወይ 6 ቀን እየቆየች እኮ የምትመጣ ከሆነ ቪዲዮ ስሪ ስራ የላትም ማለት ነው። አንደኛ idea ይጠፋባታል። ስለዚህ ፈኪሀ ማለት ሶፊ አንቺ ደግሞ ማለት ሶፊ አንቺ እኮ እሷ እኮ ያው ከአንቺ ጎን ነበረች እና አሁን ደግሞ ከእሷ ጎን መቆም አለብሽ። አንቺ ዝም ብለሽ ከተለያየ ሰው ጋር ትመጫለሽ ቀጭቃው ቀጭቃ እያልሽ እና ፈኪሀዬን ያው አትርሻት ለማለት ነው። እንደገና የራዱም ደግሞ ጓደኛዋ እናንተ በቃ እሷን ብዙ ጊዜ እንደሚባለው አሁንም አዎ ትክክል ነው። ይሄ ነገር እናንተ ካላመጣችኋት ፈኪሀን የምትወዳት በቃ ለጥቅም ነው። 10 ነጥብ አበቃ ማለት ነው። ፈኪሀዬን መዝናኛ ቦታም ሆነ ካፌ ቦታም ሆነ ምንም ሆነ ምንም ሆነ እየወሰዳችሁ የሆነ አንዳንድ ቪዲዮ አስሯት። ህዝብ እየጠበቀ ነው። እንዴ ምን ሆናችሁ እናንተ ማለት ነው። እኔ እውነቴን ነው የምነግራችሁ። እና ስለዚህ ሁላችሁም የጥቅም ሰው አትሆኑ። ይቺ ልጅ እንዴት የማትመጣበት ምክንያት ማወቅ አለብን። ምን ሆና ነው? በቃ ያለውን ሁሉ ነገር እኮ ተረድተን ጨርሰናል። ፈኪሀና አህሙ የሚጋቡ ማንልም ይታረቁ ማንልም፣ ግን እኛ የምንፈልግ በቤቷ ቪዲዮ ትልቀቅልን። እናንተ ደግሞ አንዳንድ ዩቱበሮች ደግሞ የጥቅም ሰው አትሆኑ። እሷንም አንዳንድ ቀን ብቅ ብቅ አድርጓት እላችኋለሁ። ወዳችኋለሁ። ይህን ቤት like እና subscribe እያደረጋችሁ ማታ እስከምንገናኝ ላይ።